እንደፈለጋችሁ ሁኑ፣ ተቃቀፉ፣ ተጨባበጡ የሚሉ ደግሞ ሰዎች በሃይማኖት ስምም የሚናገሩ ስላሉ ከዛ መጠንቀቅ በጣም አስፈላጊ ነው። ጠረ ወደ ክፍለ ሀገር ሄጄ ነበር በአጭር ቀናት ውስጥ እኔ እዛ እንዳውም ይጠነቀቃሉ እንዳየሁት ከሆነ ምንም እንዳልተፈጠረ መሆንም ለአደጋ ያጋልጠናል። ሶስተኛ ከሚገባ በላይ መደንገጥም ደግሞ ለሌላ አደጋ ያጋልጠናል። ስለዚህ ክፉ ቀን በሚመጣበት ጊዜ በተለይም አሁን ይሄ በሽታ የዓለምን ሀያላን መንግስታት በሁሉ ደረጃ የደረጁትን መንግስታት አቅም የከለከለ የነሳ ስለሆነ ምናልባት አንድ የእስራኤል ንጉሥ እንዳለው ሶስት ሰራዊት የሶስት አገር ሰራዊት ሲመጣበት ይህንን የመጣብንን ታላቅ ሰራዊት መቃወም አንችልም፣ ምን እንደምናደርግም አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው። የእግዚአብሔር ባሪያ ዳዊትም እንዳለው ዓይኖቼ ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው። ይሄ የእግዚአብሔርን ኃይል ሉዓላዊነት የሚያሳይ ነው በአንድ በኩል ይሄ በሽታ። ስለዚህ ከመቼውም በላይ ወደ እግዚአብሔር መመለስ አለብን። እኛም እዚህ የምንጸልየውም ጭምር ማለት ነው። ስለ ነነዌ ሰዎች እኔም ሳስብ ስለነበር አንድ ቃል ብቻ ልናገር። የነነዌ ሰዎች እግዚአብሔር የማራቸው የነነዌ ሰዎች ከክፉ ስራቸው እንደተመለሱ እግዚአብሔር ተግባራቸውን አየ ነው የሚለው። በአፍ አይደለም የምንመለሰው። ከክፉ ነገር ፖለቲከኞቻችንም ተመለሱ፣ ይመለሱ። ሃይማኖተኞች ይመለሱ፣ አክቲቪስቶች ይመለሱ። ሁላችንም ከክፉ መንገዳችን ከልብ እንመለስ። ከልብ ከተመለስ ወደ እግዚአብሔር ከጮህ እግዚአብሔር ምሕረት ያደርግልናል። በዚች ምድር እኔ እንኳን ሳውቅ ከደርግ ዘመን ጀምሮ ብዙ ደም ፈሷል። እዚህ ምድር ላይ በጣም ብዙ ደም፣ ብዙ እናቶች አልቅሰዋል። ልጅ ባልወለድኩ ብለው አልቅሰዋል። ሰው ለሬሳ ገንዘብ ከፍለዋል። በቅርብ ጊዜያት የሚሆኑትን እናውቃለን። ብዙ ግፍ፣ ብዙ ደም ሌላ ጠላት ሳያደርግብን እኛ እርስ በርሳችን አድርገናል። ስለዚህ ሁላችንም ማንም ጻድቅ ስለሌለ መጽሐፉ እንደሚል ሁሉ ኃጢአትን ስለሰራ የእግዚአብሔር ክብር ስለጎደለው ለዚህ ነው መድኃኔ ዓለም ክርስቶስ ወደዚህ ዓለም መምጣት ያስፈለገውና ሁሉ ሰው በእጁ ካለው ክፉ ስራ መመለስ አለበት። የነነዌ ሰዎች የተማሩት በአፍ ስለተናገሩና ስላለቀሱ ብቻ አይደለም። ከንጉሱ ጀምሮ እስከ መጨረሻው ሰው ድረስ እንስሳት ጭምር እንዳይቀምሱ ወደ እግዚአብሔር ሲጩ ምናልባት ይቅር ይለን ይሆናል። አሦራውያን እጅግ ጨካኞች ናቸው። ታሪካቸው እንደሚነግረን ሰውን በቁም በሕይወት እያለ የሚገፉ ሰዎች ናቸው። ንስሐ ሲገቡ ሲመለሱ ግን እግዚአብሔር ምሕረት እንዳደረገ የእግዚአብሔር ምሕረት ለሁላችን ለዚህ ምድር ይሁን። ይሄን በሽታ ማቆም መከልከል የሚችል እግዚአብሔር ብቻ ነው። በዚህ ጊዜ እኔ በተለይ መጸለይ የምፈልገው ለሐኪሞች፣ ለነርሶች፣ ለጤና ረዳቶች እነዚህን ሰዎች በተለያየ መንገድ በሕክምና ባሉን የሕክምና ሆስፒታሎችና ጤና ጣቢያዎችም ይሁን እነሱ ጋር ቅርብ ያሉ ሰዎች ለዚህ አደጋ ጭምር እነሱም የተጋለጡ ስለሆኑ ሁላችንም ትንሽ ጎንበስ ብለን ለእነሱ እንድንጸልይ አሳስባለሁ። አቤቱ የሰማይ አምላክ እግዚአብሔር ሆይ እንለምንሃለን። ኃይል ያንተ ነው፣ ጉልበት ያንተ ነው፣ ስልጣንም ያንተ ነው። መፈወስ የምትችል አንተ ነህ። በዚህ ጊዜ ጸልያለሁ። የአንተ ረድኤት በተለይ በኮሮና ቫይረስ ተጠርጥረው በመቆያ ያሉትና ወይም የሚታከሙትን ሰዎች የሚያገለግሉ በአገሪቷ ያሉ ሐኪሞቻችንን አቤቱ አንተ ጠብቃቸው። እነሱ ለራሳቸው ማድረግ የሚችሉት ጥንቃቄ እንደተጠበቀ ሆኖ ከእነሱ በላይ አንተ ልትጠብቃቸው ለእነሱ ጸልያለሁ። በዚህ ጊዜ ይሄ ጤንነትን፣ ኢኮኖሚን፣ የአገርን እድገት ጭምር የሚገታ አደገኛ በሽታ አቤቱ አንተ ውሰድልን። አቤቱ አንተ ይሄን ጉዳይ በአጭር እንድትቋጭልን እንድታቆምልን አንተን እንለምንሃለን። ኃይልም ስልጣንም መንግስትም ያንተ ነውና በጌታ በኢየሱስ ስም አሜን።